አሁን የምንገኝበት አካባቢ የገደብ ወረዳ ነው። ይህ የምንገኝበት ቦታ ደግሞ የገደብ ማዕከል የሚባል ስፍራ ነው። በዚህ አካባቢ ብቻ 12,000 በላይ የሚሆኑ ተፈናቃዮች መኖራቸው ተነግሮናል። በአጠቃላይ ከተፈናቀሉት ማለት ነው። በዚህ ቦታ ላይም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራልና የክልል የስራ ኃላፊዎች ጉብኝት አድርገዋል ማለት ነው። ተፈናቃዮችን ጎብኝተዋቸዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉብኝቱ በኋላ በተፈናቃዮች ሁኔታና ሊደረግላቸው በሚገባው ድጋፍ ዙሪያም ከተፈናቃዮች ተወካዮች ጋር ውይይት አካሂደዋል። ጠቅላይ ሚኒስትሩ መጥተው ስለጎበኛቸው ያመሰገኑት ተፈናቃዮቹም መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል።
የምንፈልገው ነገር ትልቅ እና ትልቅ ምግብ ነው የምንፈልገው፣ እርዳታ ነው የምንፈልገው። ከጤና በኩል ያው ሕክምና እንፈልጋለን። በተጠለሉበትም ይሁን ሌሎቹ ይሄንን መጠለያ እንኳን ያላገኙት አሉና አሁንም ይሄም ዝናብ ከመጣ ምን እንሆናለን ስጋታችንም ስለሆነ እነኚህ ጊዜያዊ የሆነው መጠለያውንም አስፈላጊ እርዳታ እንድታደርጉልን።
አንተ ህዝብ ችግር ሰምቴ ማምጣቴ በጣም በቃ እኛ እናመሰግናለን። አሁን ህዝቡ ቢሞትም ቢያልቅም አንተ አይቴ መንግስት ያየ ማለት እግዚአብሔር ያየ ማለት ነው። አሁን ስለዚህ አንተ መጥተሃል። ማምጣት እኛም አቅማችን አገር ላይ ለምነን በለመና ነው። እግዚአብሔርም ሰምቶ አንድ ሰው ችግር ቢደርስም ቢረብም አካል ህይወት ላይ የደረሰ ችግር ይህን ያህልም የለም።
መንግስት በአስቸጋሪ ሁኔታ ውስጥ መሆናችሁን ይረዳል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አስፈላጊውን ድጋፍ በአፋጣኝ እንዲደርሳችሁ ለማድረግም እየተሰራ ነው ብሏል።
ፌዴራል መንግስት መጋቢት 1 ሪፖርት ደረሰው። መጋቢት 2 ከአንድ በአንድ በማግስቱ መልስ ሰጥቷል። አሁንም እህል ተጭኖ እዚህ መጥቷል። ሰው ተቀላቅሎ ስላለ በትክክል መታገዝ ያለበት ሰው እርዳታ እንዳያገኝ ስለሚያደርግ በመለየት ነው። ትናንትና ዛሬ ያጠፉት ጊዜያቸውን ይጀምራሉ። ዛሬ የጤና team ም ተሰማርቷል። በነፃ እዚህ አካባቢ ባለው ሆስፒታል፣ እዚህ አካባቢ ባለው ጤና ጣቢያ እናቶች፣ ህጻናት መታከም ትችላላችሁ። የፌዴራል ጤና ጥበቃ ሚኒስቴር ኃይል እያደራጀ team እየላከ ነው። አስፈላጊው ድጋፍ እንዲደረግላችሁ ስለሚያስፈልግ።
በጊዜያዊነት ከሚደረጉ የዕለት ድጋፍ ባለፈ መንግስት በዘላቂነት ማቋቋም ላይ ትኩረት ሰጥቶ ይሰራልን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ጉጂ አባገዳዎች፣ አገር ሽማግሌዎች፣ የጌዶ ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች ይሄ በ group እኔ ጌዶ ነኝ እኔ ጉጂ ነኝ ሳይሆን በሰከነ መንፈስ አብሮ የኖረ ህዝብ አብሮ እንዲኖር ምክክር ያስፈልጋል። ዛሬ ያፈናቀለ ነገ መፈናቀሉ አይቀርም። የተራ ጉዳይ ነው። ስለማይጠቅም እሱን ትተን ወደ ልማት እንድንሄድ ዘላቂ መፍትሄ የሚመጣበትን መንገድ ከሁለቱም ህዝቦች፣ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ጋር ምክክር እናደርጋለን። ከኦሮሚያና ከደቡብ ክልል አመራሮች ምክክር እናደርጋለን። ዘላቂ መፍትሄ እንዲመጣ ጥረት ይደረጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ወቅት እንዳሉትም ይህን የዜጎች መፈናቀል እንዲደርስ ምክንያት የሆኑ አመራሮች በሕግ እንዲጠየቁም እየተሰራ ነው ብለዋል።
ችግር የፈጠሩ ሰዎች ያፈናቀሉ፣ የገደሉ፣ የጎዱ ካሉ በየአካባቢው የጸጥታ ኃይሎች አሁንም እንደሰማችሁት በዛ አካባቢ ኦፕሬሽን የተካሄደ ነው ያለው። ጠንከር ብሎ ኦፕሬሽን ይካሄድና ወንጀል የሰሩ ሰዎች በየትኛውም level ቢኖሩ እንዲጠየቁ ይደረጋል። የሚጠየቁበት ምክንያት እዛ ያለ የሆነ ፖሊስ ዛሬ ጌዶ ገሎ ከሆነ አሁን ጌዶ ሲወጣ ጉጂ መግደሉ አይቀርም። እናንተ ስለወጣችሁ አያቆምም፣ ስለወጣችሁ አያቆምም። ያገኘውን ሰው አንተ ደግሞ እንትነህ፣ አንተ ደግሞ እንትነህ እያለ ጥፋት ይቀጥላል።